ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 22 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ማህሌትም ቁጭ ላይ እየጠጣች እያለች የሆነውን ሰውዬ ያንን እንቀረገችው። ከዛ ብሩኬም ምሳሌም ቅድስትም ሄደው ነበረ። ከዛ እንደ ድንገት አገኟቸው። ሞገሴም ከታች እየመጣ እያለ እንዴ እንዴ እያለ እያገላገላቸው ብሩኬ እንዴ አረ ተጋደሉ ወይ ጉድ እያለ እየተገረመ አይኑን ወደነ ወዲህ ሲበሉ አድርሰኝ ሲጣሉ መልሰኝ ማለት እያለ ተረቱን እየገጠመ ሞገሴም ወደ ታይ ወረድ ብሎ መልሶ ሄደ። እንግዲህ ብሩኬም አሁን ልቀቃት እያለ አላቀቃቸውና አንተ ምንድን ነው ብላ ሲላትኝ ምን አገባህ ጭራሽ ሰክረሽ ደግሞ እየመጣሽ ነው ብሎ ሲላትኝ አሁን ወደዛ ሂድ ወደዛ ሂድ አሁን ወደዛ አስወጥተኛል እንዴ እያለች ስትለው አሁን ነይ ልጅ አያገባህም ምንም አያገባህ አሁን ልቀቀኝ ልቀቀኝ እያለች ስትል አስተናጋጅ አስተናጋጅ ሂሳብ እያለ ሲለው በቃ እዚህ የሆነ መጣጣ አልወጣም እያለች ስትወራጭ ቅድስት ደግሞ ምሳሌን አይኗን ሽሙር አረገቻትና የጠጣችበትን ሂሳብ ብሩን ቁጭ አድርጎ ውጥታ አለ ብሩኬ። አሁንም ብትለው ቢላት ቢላት እምቢ አለችው። እዛ አይኗን ሽፉን አረገቻት ምሳሌን። ምሳሌ አሁን ቅድስት ምንድን ነው ንገሪኝ፣ ቅድስት ንገሪኝ ምንድን ነው ግለጭኝ አይኔን ስትላትኝ ማየት የለብሽም ብላ ቅድስትን መልሳ ፍንስ ታደርጋትኝ ሻንጣውን ስጥ ታረጋትኝ ለቅድስት ቦርሳዋን የሷን ማለት ነው። ከዛ ይዞት እየገፈተረ ይዟት ሲል ብሩኬም አይ በቃ ልቀቀኝ ብያለሁኝ ልቀቀኝ እያለች ስትወራጭ ከዛ ምሳሌም ቅድስትም አይንሽም የሸሞርኩሽ እንድታይ ስላልፈለግኩ ነው ብላ ትመልስላታለች። ብሩኬም ቆም ብሎ ከበዶ ሜዳ ላይ ሰዓቱን እያየ ኤፍራታ መጣችለት። እንዴት ነሽ? ሰው እንደሌላት እንዲህ መንገድ ላይ ነው የምጥላት? ሰክራ እኮ ነው እንደዛ ያደረኳት። እውነት ገደል ግቡሽ ብሎ ጣጥሏት ይሄዳል። ከዛ ኤፍራታም ቆም ብላ አንገቷን እየነቀነቀች ዝም ብላ ታየዋለች። እንግዲህ ብሩኬም እኔ አይደለሁም ራሷን አሰክራን የወጣችው ብሎ ነው የመለሰላት። ግን እሷ seriously ሆና ነበር የነገረችው ምሳሌም ኤፍራታ ማለት ነው። ምሳሌና ቅድስት መክላሳቸው ሄዶ ምሳሌ የኔ ውድ እያመመኝ ነው፣ ምንሽን ራሴን እያዞረኝ እኮ ነው። አይዞሽ የኔ ውድ ምሳሌዬ፣ አባዬ አይመጣም እንዴ? ይመጣል፣ ደውዬለታለሁ። ቅድስት በቃ አትሞችም፣ እኔ ራሴን እያመመኝ ነው፣ እየጮኸብኝ ነው፣ ልሞት ነው ስትላትኝ ድንግጥ ብላ ቅድስትም አይዞሽ እሺ ምሳሌዬ አትሞችም፣ ትታከሚያለሽ እሺ፣ ተሞትኩ ግን ቻው እሺ። አይ ውድድ ነው ማረግሽ እንዴ ምሳሌዬ አትሞችም፣ ትታከሚያለሽ እሺ ብላ ስትላትኝ እሷን ፍጥጥ ብላ አየቻትኝ። አረ ቅድስት አባዬና በይው ደውይና መሆኑን የተጣሉት ማነው ደግሞ እንደዚህ ያለሽ? አዎ አባዬ ከማዬ ጋር የተጣለው ሀቤት ስለማትወድ እኔን ስለማትወድ ነው። እሺ የትልቅ ሰው ወሬ አታውሪ። አይደለም ቅድስትዬ፣ ግን ራሴን እያመመኝ ነው፣ ጭንቅ ጭንቅ እያለኝ ነው። አይዞሽ ምሳሌ ጋሽ እየመጣ ነው እሺ እያለኝ ቅድስትም ስትላትኝ እሷም እሺ ብላ ራሷን ነካ ነካ አረገቻትኝ። እንግዲህ መሀሌትም ራሷን ሸብ አርጋ ካልጋ ቤቷ ከኤፍራታ ጋር ይኸው መከራዬን አየሁኝ እያለ ታወራታለች። ኤፍራታ ዝም በይ እንደዚህማ እያልሽ ነው ገደል የገባሁኝ እያለ ለኤፍራታ ስትላት አይዞሽ እኔ እኮ በጣም ያበሳጨኝ የሞገስ ነገር ነው። ሞገስ ምን ብሎሽ ነው? አይንሽን እኮ ማየት አልፈልግም እንደዛ አለሽ እንዴ? በቃ ተይኝ፣ የእሱን ነገር ተይኝ። በቃ በፊት እኮ እንደ ያለ ፊቱን ሁሉን አያዞረብኝ። አይዞሽ እና እንዲህ ስትይ እኮ ሁሉን ነገር የምታመጭ ነው የሚመስል። አትቀልጅ እና ሀብቱ እንዳይሸጥ ማሳገር ትችላለች ብሎኛል እያለ ኤፍራታ ስታወራት፣ እንዴት ነው ህግ እኮ ህግ ነው፣ ከጋብቻ በኋላ ያለ ነው፣ ከዛ በኋላ ያለው ይቀጥላል ነው የሚለው። እና እንደዚህ እንደዚህ ላታሸንፊ ትችያለሽ ብላ ስትላትኝ እና እንደዛ ማሳገር ትችያለሽ ነው የምትይኝ? ለጊዜው ማሳገር ትችላለች። ይሄማ ከሆነ ሜዳ ላይ አውጥቶ ነው የሚጣለው። ልጁ አይኑ እያየ እጁ ላይ እንድትሞት ነው ማደርጋት። ይህን ማድረግ እችላለሁኝ እያለች ኤፍራታ ተመካከሩበት፣ ማህሌትም ተመካከረችበት ማለት ነው። እንግዲህ ይህ ሁሉ ጉንጓን ይጎነጉናሉ፣ ይከሽፍባቸው፣ ይጎነጉናሉ፣ ይከሽፍባቸዋል ማለት ነው። እንግዲህ ሁለታቸው ማስታረቅ ቢቻል ነበር፣ ዝም ብላ ነው እንጂ። እንግዲህ ቡሩኬ ራሴን አመመኝ ስትል ነበር የቆየ። ምሳሌን ያዝ አድርጎ ምሳሌ አይዞሽ እያለ ራሷን ድብስ እያደረገ አይዞሽ እሺ ይሻልሻል። እኔ ግን መቼ ነው የምሞተው? ሁለተኛ እንደዚህ እንዳትይ፣ አትሞችም እኮ አንቺ አትሞችም። እሺ ኤፍራታ ትሞቻለሽ እኮ ብላኛለች። አትሞችም እሺ አንቺ እራሳቸው ይሞቱ። ይኸውልሽ ምረትሽንም በጊዜ ትወስጃለሽ፣ መድኃኒትሽንም ትወስጃለሽ። መድኃኒት ስወስድ እኮ እያመመኝ ነው ስትለው ጭንቅ የሚለው ጥፊት አለበት ብሩኬ። እንባውን እያለቀሰ እቅፍ አድርጎ ራሷን የሚያዝ አደርጋት። ከዛ ራሱን የሚያዝ ሲያደርጋትኝ አሁን እኮ ነው። እዛ ብሩኬም ቀጥታ በመንገድ እየሄደ እያለ ሰማይ ሰማይ እያየ በቃ በሀሳብ ውስጥ ያለ ይመስላል። አይኑን ወደና ወዲህ እያደረገ ጭንቀት ውስጥ በጣም የተጨናነቀ። ከዛም መሀሌትና ኤፍራታም ተገናኝተው ከዚህ በኋላ ምንም መለማመጥ አይጠበቅብኝም፣ ሞገስን እኮ ከኛ ማራቅ አይጠበቅብንም፣ ከኔ ጋር ተጣልቶ እኮ ከአንቺ ጋር መገናኘት የለበትም ብላ ስትላት፣ ምክንያት ቆይ እና አንቺ ልጅ ግን ፍቅር ይዞሻል እንዴ ብላ ስትላት፣ እና አሁን ቤቱ እንዳይሸጥ ማሳገድ አይደለም ሌላውን ተይው፣ ይሄን ይሄ የሆነ ነገር ይደርሳል፣ ሞገስን ራሱ ሰራለታለሁ እኔ መሀሌት ጎበዝ መሆኔን አያውቅም። ከተራራ በላይ አንቺ ራሱ አላወቅሽኝም። ሀቤት ስለምውል የተሸነፍኩ መስሎሽ ነው? ታያለሽ፣ ሁለታቸውንም ዋጋቸውን ሳልሰጣቸው እያለ መሀሌትን ፉገራዋን ጨምራለች ማለት ነው። እንግዲህ ተበሳጭታ ነው እንግዲህ በንዴት ነው የምታወራ። ኤፍራታም ዝም ብላ ታዳምጣታለች። ብሩኬም ጽድት ካለው ሳር ላይ ሆኖ ራሱን እያዳመጠ በስተኪያ ንዶ ራሱን ያዳመጠ ለልጁ ዱዓ እያደረገ ማለት ነው። ከዛ ሞገሴና ኤፍራታም ተገናኝተው ስላደረግሽው ያደረግሽው ቀን ጊዜ እገልሻለሁ ብሎ ሞገሴ አፉን ውልምም እያደረገ ምርር ምርር ብሎ ይነግራታል። እያለ የውሸት ሳቅ እየሳቀ ክፉ አልሽ ሲላትኝ ኤፍራታ ሽምቅቅቅቅ እያለች ሁሉም ሰው ክፋቱን ዋጋ ይከፍልበታል። መልካምና ጥሩ ህይወት አለው እያለ ሲላትኝ ከ10 ዓመታት በፊት እዛ ከ10 ዓመታት በፊት ያፈቀራት ነበረች። ከዛ ህድት ብሎ ሞገሴም የድሮ ሚስቱን እያስታወሰ ፍቅረኛውን አንተ ለምን መጣህ? ሁሌ ከምንገናኝም ቦታ እንደማጠፊ ያውቃሉ፣ ለዛ ነው የመጣሁኝ ብሎ ይላታል። በቃ ነገርኩህ አይደለም ሞገስ፣ እንዴ ሁላየው ከምር ጠልተሽ ነው? ውሸት ነው ማለት ነው? አትወጂኝ ማለት ነው? እኔ አልጠላሁም ልሸሽህም አልነበረም። ለምን ነው ታዲያ የፈረድሽብኝ? እኔ እኮ ያላንቺ ህይወትን አስቤያት አላውቅም። ለምን እንደዛ አደረግሽኝ? ምክንያቱም ማወቅ አይጠበቅብኝም። በቃ በቃ ሉላ መለያየት ላንቺ ቀላል ነው። እኔ እኮ ከአንቺ ውጭ እኮ ህይወት የለኝም እያልኩ አይደል እንዴ? አትሞትም፣ እመነኝ፣ አትሞትም። ሞት እንደምታስበው ቀላል አይደለም። ምክንያቱም ገንዘብ ስለሌለኝ ነው። አይ እኔ እንደዛ አላሰብኩኝም ብላ እንባዋን ጥርግ ታደርጋለች። በቃ ደህና ሰው ሀብታም የምታገቢ ነው ማለት ነው። እንዳልሽ ይሁንልሽ እና ለምን ታለቅሻለሽ? ያማረ ልትኖሪ አይደል እንደ ያማረ ህይወት እያለ ሞገስ የመቀጣጠፉን ጨመረ ማለት ነው። ድህነቴን ተሆነ ጥላሹ ድህነቴን እበቀለዋለሁኝ እኔ ያላንቺ ህይወት ባዶዬ ነው እያለ ድለላውን ጨመረ። እንግዲህ ማህሌትንም ኤፍራታንም ሲያወራቸው ነበር ማለት ነው። እሺ ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته።